አሜሪካ የጦር መርከቦቿን በተደጋጋሚ እየላከችና እየተነኮሰች ነውና ዓለም አንድ የሚለኝ ከሆነ አንድ ይበለኝ ስትል ቻይና አስጠንቅቃለች። በሌላም ዜና በመካከለኛው ምስራቅ ለ4 ቀናት ጉብኝት ላይ የነበሩት የአሜሪካው ፕሬዚደንት ሀገራቸው የመካከለኛው ምስራቅ ቀጠና ለሩሲያና ለቻይና መፈንጫ ቀርቶ የመርፌ ቀዳዳ ያህል ክፍተት አትተውም ማለታቸው ተሰምቷል። ቻይና በህዋ ላይ የጦር መሳሪያ ማስፈርና ግንባታ እቅዷን ከተስፋ አልፎ በስኬት ወደ ማጠናቀቁ መቃረቧን አስታውቃለች። መላዋ ዩክሬን ደግሞ በእሳት ዶፍ እየተደበደበችና ሞት እንደ ፊልምም እንደ ህልምም በሚታይበት በዚህ ወቅት ይባለው ይደረገው ነገር ቸግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያዊ መከላከያ ሚኒስትር ሰርጌይ ሾይጉ ትናንት ማለዳ ላይ የሀገራቸው ጦር በዩክሬን በሁሉም ግንባር ፋታ የለሽ ጥቃት ይከፍት ዘንድ ትዕዛዝ መስጠታቸውን ተከትሎ የዩክሬን ጦርም እየጣለ ይወድቅ ዘንድ ትዕዛዝ ተቀብሏል። ቀድሞ የሩሲያ ጦር የተጠናከረ ጥቃት የያዘው በምስራቃዊ ዩክሬን ግዛት ዶንባስ እንደነበር አይዘነጋም። የሩሲያ ጦር ከበላይ በተሰጠው ትዕዛዝ ግን ከትናንት ጀምሮ በሰሜን ቢሉ በደቡብ እንዲሁም በካርኪቭ፣ ይህች የካርኪቭ ከተማ የዩክሬን ሁለተኛዋና ትልቋ ከተማ ናት። ታዲያም ከሰማይ ከምድር ወዲህም ከባህር የሚሳይል እርሳስ እየተጋጨ ይወርድባት ይዟል። አሁን የሩሲያ ጦር መላዋን ዩክሬንን እንደተጠቀለለ ጉርሻ ሊውጣት አሰፍስፎ አስተካክሏታል። የሩሲያ ጦር ቅዳሜ ዕለት ብቻ 5000 የዩክሬንን ሕፃናት ወደ ሩሲያ መውሰዱም ታውቋል። የሩሲያ ጦር በዚያው ቀን እነዚያን 5000 ሕፃናት ጨምሮ ከ30,000 በላይ ዩክሬናውያንን ወደ ሀገሩ መውሰዱን የገለጠው የሩሲያ ብሔራዊ የመከላከያ ቁጥጥር ማዕከል ነው። የሞስኮ ኃይሎች በመላዋ ዩክሬን የተጠናከረ ጦርነት ማወጃቸውን ተከትሎ የዩክሬን ባለስልጣናት ሩሲያ እቅዷ በቀጣይነት ከዩክሬን ያለፈ መሆኑን ገልጠዋል። የዩክሬን ከተሞች በሚሳይል አረር እየተተገተጉና በከባድ ፍንዳታዎች እየተናጡ ነው። በሩሲያና በዩክሬን ጦርነት የተቀመጡበት ዙፋን ሁሉ ማቅ የሆነባቸውና እየተንቀጠቀጠ አልጋ ወረጋ ያላቸው ምዕራባውያኑ መንግስታት በብዙ ጉዳዮች ዙሪያ አፍላፍ መግባባት ተስኗቸዋል ነው የሚባለው። ለዚህ ደግሞ እንደ ማሳያ ሲል The New Arab ባሰራጨው ዘገባው ለ2 ቀናት በኢንዶኔዥያ ባሊ ሲዶልቱ የነበሩት የቡድን 20 አባል ሀገራት የገንዘብ ሚኒስትሮች የሩሲያና ዩክሬን ጦርነት ያስከተለውን የምግብና የነዳጅ እጥረትም የዋጋ ንረትም ቢፈለቅቁ ቢፈትሉት ቢነድፉት ሳያዳውሩትና ሳይቋጩት ያለማሰሪያ ተለያይተዋል ነው ያለው። በባሊ ከተሰባሰቡት የቡድን 20 የገንዘብ ሚኒስትሮች መካከል የአሜሪካ ጃኔት የለን፣ የአውስትራሊያዋ ጂም ቻልመርስና የካናዳዋ ክሪስቲና ፍሪላንድ በአንድነት እያጉተመተሙ ተቀምጠው እምባ ቀረሽ ምሬታቸውን በሩሲያ ላይ አሰምተዋል። በአዘጋጁ ሀገር ኢንዶኔዥያ የገንዘብ ሚኒስትር ወይዘሮ ስሪ ሙሊያን ኢንድራዋቲ በመዝጊያ ስነ ስርዓቱ ላይ እንደተገለጠው በተዘጋጀው የሀገራቱ የገንዘብ ሚኒስትሮች የመጨረሻና የአቋም ሰነድ በሁለት አንቀጾች መግባባት አልተቻለም ነው ያሉት። እነዚያ ሁለቱ አንቀጾች በዝርዝር በኢንዶኔዥያዋ የገንዘብ ሚኒስትር ስሪ ሙሊያን ኢንድራዋቲ ማብራሪያ ታዲያ የ20ውን ሀብታም ሀገራት የገንዘብ ሚኒስትሮች ላያግባባ የቻለውንና እንደ ውጫሌ ውል ያንፈራገጠው አንቀጽ ሀሳቡ ምን እንደሚል ለጊዜው አልተገለጠም። የዓለም መሪዋ እኔ ነኝ የምትለው አሜሪካ ከምትሰበስበው የምትበትነው ይሉትን ሆና የዓለም እባጭ እጇ ላይ ሊፈርጥ አሞጥሙጦ ይታይ ይዟል። የሩሲያና የዩክሬን ጦርነት ያስከተለው የረሃብና የሌሎች ችግሮች ማዕበል እንኳንስ የሌሎችን ሀገራት ጉዳይ በክርኗ ደቁሳ ለመያዝ ቀርቶ በምላሷም አለባብሳ ለማለፍ እንዲሳናት አድርጓታል። በሌላም አነጋገር የራሷ አሮባት የሰው ታማስላለች መሆኑ ነው። አሜሪካ በምድሯ የኃይል እጥረቱ ለሕዝቧ የጋለ ብረት ምጣድ ላይ መቀመጥ ሆኖበት መሪያቸውን አላስቆም አላስቀምጥ ብሎ በነዳጅ ዘይት ምድራቸው የታደለውን የወዲያኛውን ማዶ ሀገራት ለመማፀን አስገድዷቸዋል። የአሜሪካው ፕሬዚደንት ጆ ባይደን በመካከለኛው ምስራቅ እግራቸው በእስራኤል ማጀት እንደ አዲስ ሙሽራ ሲዝነከነኩ ቆይተው በዚያው አጎራባች ላሉትና ከእስራኤል ጋር የአንድ አባት ልጆች ተብለው ከሚነገርላቸው ፍልስጤማውያኑ ፖለቲከኞች ጋር መክረውና ዘክረው የ100 ሚሊዮን ዶላር ችሮታ ሰጥተዋቸዋል። ባይደን ከእስራኤላውያኑና ፍልስጤማውያኑ ፖለቲከኞች ጋር በሳቅና በፈገግታ የተፍነከነኩትን ያህል በተለይም ደግሞ ከእስራኤል ፖለቲከኞች ጋር ስለ ቀጠናው ባላንጣቸው ኢራን ጉዳይ አንስተው በግንባራቸው ያለው ስራቸው በሙሉ ተግተርትሮ እስኪታይ ቁጣቸው ገንፍሎ ኢራንን በኃይላቸው ሊያዳሽቋት መሰናዳታቸውን በገለጠባቸው ዛቻቸው አረጋግጠዋል። ባይደን አሉ በባህረ ሰላጤው ትብብር አባል ሀገራት ጉባኤ ላይ ለተሳተፉትና ግብፅን፣ ዮርዳኖስና ኢራቅን ባካተተው ስብሰባ ላይ አንድ ነገር ላረጋግጥላችሁ እወዳለሁ። ሀገሬ አሜሪካ የመካከለኛው ምስራቅ ቀጠና ለሩሲያና ቻይና እንዲሁም ለኢራን መፈንጫነት ትታው ልትወጣ ቀርቶ ሶስቱ ሀገራት በቀጠናው ለትንፋሽ መሰብሰቢያ ጊዜ እንዲያገኙ አትፈቅድም። አሁን አሜሪካ በዚህ ቀጠና አሉ ባይደን በመካከለኛው ምስራቅ ማለታቸው ነው የአሜሪካ ጠንካራ የዓለም መሪነት የሚረጋገጥበትና የሚታይበትን ግዙፍ ማስመስከሪያ እናቋቁማለን ያሉት።
ያሉት። እነዚያ ሀገራት አሉ መለስ አድርገው ባይደን ሩሲያና ቻይናን እንዲሁም ኢራንን መሆኑ ነው። ቀድሞ ነገር ከቀጠናው ክትባት ሳይነካው እንደተወገደ ወረርሽኝ ይጠፋሉ፣ እግራቸው አይቆምም ነው ያሉት። የአሜሪካው ፕሬዚደንት ጆ ባይደን በመካከለኛው ምስራቅ እስራኤልን፣ ዌስት ባንክና ሳውዲ አረቢያን አማክለው ያደረጉትን የ4 ቀናት ጉብኝት አጠናቀዋል። ይኸው የባለፈው ሳምንት የባይደን ጉብኝት ታዲያ ከነዳጅ ዘይት ግብይት ውጭ በቀጠናው ባሉት ሀገራትና መሪዎች ልብ የሩሲያና የቻይናን የዓለም ስጋትነት ጠጋ ብለው በደንብ ለመግለጥ የተሰላ ቀመር መሆኑም ነው የተነገረው። ባይደን በሌላ እጃቸው ደግሞ ሳውዲ አረቢያና ኢራን ለድርድር ጥቂት ጭላንጭል አሳይተውት የነበረውን እሳት ውሃ ከልብሰውበት አዳፍነውታልም ነው የተባለው። ሳውዲ አረቢያ ኢራን የኒውክለር ጦር መሳሪያ ትታጠቅ ዘንድ መፍቀድ የለባትም ነው ያሏቸው ባይደን ለሳውዲ አረቢያ ሹማምንት። ባይደን ከሳውዲ ባለስልጣናት ጋር በነዳጅ ዘይት ግብይትና በኢራን ጉዳይ የተባባሉትን ተባብለው ብቻ በፈገግታ ያለመለያየታቸውም ነው የተገለጠው። በዚያ በጋዜጠኛው ጀማል ካሾጊ ጉዳይ በተለይም የካሾጊ እጮኛ ባይደንን ከወዲሁ ወትውታቸው ነበረና የሳውዲ አረቢያውን አልጋ ወራሽ ልዑል ሙሐመድ ቢን ሳልማንን በነገር ሳይነቁሯቸውና ቂም ሳያስቋጥሯቸው አልቀረም ነው የተባለው። ባይደን በመካከለኛው ምስራቅ ምድር ርቀው ቢጓዙም ታዲያ የሩሲያና የቻይና ነገር የጥላቸውን ያህል ተከትሏቸዋል። በልባቸውም ቢሆን ድንገቱን ግንፍል እያለባቸው የነገር ቃር ሆኖባቸዋል። እርሳቸው ከሄዱበት ምድር እግራቸው ወደ ሀገር ቤት መመለስ ሳይጀምር ሀገራቸው ለዩክሬን የሰጠቻቸው አጥፊና የረዥም ርቀት ተምዘግዛጊ በጥቅል መጠሪያቸውም የኤምኤልአርኤስ እና የሂማርስ የጦር መሳሪያዎች በሩሲያ ጦር ጥርግርግ ተደርገው መወሰዳቸው ተነግሯል። ይሄ በሩሲያ የመገናኛ ብዙሃን ከትናንት ረፋድ ጀምሮ የተራገበው ዜና እውነት ከሆነ ታዲያ ለዋሽንግተን ስብራት ብቻም ሳይሆን መታሻም መጠገኛም የሌለው ይሆናል ይላል የቡልጋሪያ ሚሊታሪ ኮም ዘገባ። የሩሲያ የመከላከያ ሚኒስቴር በቅርቡ በሰጠው ማብራሪያ ምዕራባውያኑ በተለይም አሜሪካ ለዩክሬን የላከቻቸው የረዥም ርቀት ተምዘግዛጊ የጦር መሳሪያዎች የተከማቹበት የዶንባስ ግዛት ልዩ ስፍራ ማሎታር አኖፍካ በሩሲያ የጦር ጀቶች አመዱ በነፋስ ሲቶግ ታይቷልም ነው ያለው። የዩክሬን ጦር ኃይል ቃል አቀባይ ቫዲም ስካቢስኪ ትናንት በሰጡት መረጃ ሩሲያ መላዋን ዩክሬንን ከምድር ከአየርና ከባህር ማጥቃቷን በሰፊውና በጥንካሬ ተያይዘዋለች፣ ግን ደግሞ ሩሲያ እየተጠቀመች ያለውን የጦር መሳሪያ አይነት ለመግለጥ አይቻልም ነው ያሉት በሾላ ድፍን። ይህ ሁሉ ጭንቀት ከልባቸውም ከጆሯቸውም ወዲያም ከአይነ ህሊናቸው ለቅጽበት ሳይለያቸው በመካከለኛው ምስራቅ ቀጠና የነበሩት የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በቻይናና በሩሲያ ላይ እንደ ቃላቸው ቢሆን ኖሮ አይናቸውን ጨፍነው እስኪገልጡት በጠፉም ነበር። ይህ በእንዲህ እንዳለ አሜሪካ እጅግ ግዙፍ የተባለላቸውን የጦር መርከቦቿን በደቡብ ቻይና ባህር በአንድ ሳምንት ለሁለተኛ ጊዜ መላኳን ተከትሎ የቻይና መንግስት ይህንን የማይበት አይን፣ የምታገስበት ልብ፣ የሚሸከምበት ጫንቃ ሁሉም ቆስሏል። አሁን ዓለም አንድ ነገር ማድረግ ከቻለና ለዳኝነት ከበቃ እሰጣለሁ፣ ካልሆነ ግን ውርድ ከራሴ ሲፈራና ሲቸር የነበረውን ኃያሉን ክንዴን ልሰነዝረው ነው ሲል የቻይና መንግስት በጽኑ አስጠንቅቋል። የአሜሪካ ባህር ኃይል የሰባተኛው እዝ ግዙፍ ግዙፍ የጦር መርከቦች ከፊት ከኋላቸው በሚሳይል ታጥረው በከርሳቸው የተጎሰጎሰውን የአሲድ እሳት ይዘው በዚያ በአወዛጋቢው የደቡብ ቻይና ባህር በአንድ ሳምንት ለሁለተኛ ጊዜ ዘልቀዋል። በተለያየ አቅጣጫ ሚሳይሎቻቸውን አጥምደው ከታዩት የአሜሪካ የጦር መርከቦች በተለይም አንደኛዋ የዩኤስኤስ ቤንፎልድ ግዙፍ የጦር መርከብ በአጃቢዎቿ ተከባ በስፕራትሊ ደሴት ተጠግታ መልህቋን ጥላ ለከፋ ነገርና ጸብ ማቆብቆቧ ነው የተሰማው። ይህችው የአሜሪካዋ ዩኤስኤስ ቤንፎልድ የጦር መርከብ ያደፈጠችበት ያቺ የስፕራትሊ ደሴት በቻይና መጠሪያዋ የናንሻ ደሴት ትሰኛለች። ሊያውም በጉያዋ እንዳለች የሚነገርላት ስፍራ ናት። የአሜሪካ የጦር መርከቦች በብዙ መጠን መንጋ እየሰሩ በቻይና ደሴቶች አቅራቢያ መዋል ማደራቸው ከተካረረው ፈርጀ ብዙ ውጥረታቸው አንጻር፣ ወዲህ ደግሞ ቻይና ከሩሲያና ከኢራን እንዲሁም ከሰሜን ኮሪያ ጋር ካላት ልባዊ አንድነት፣ ወዲያም በጣም በርካታ የኔቶ አባል ሀገራት ሳይቀሩ በብሪክስ አባልነት ከቻይናና ሩሲያ ጋር ለማበር ማመልከቻቸውን ከማቅረባቸው አንጻር በሀያላኑ ጎራ ምን እየተቀመረ፣ ምን አይነት የእሳት ክምር እየተከመረ መሆኑን ሲያሳይ ማን አፍርሶ በማን አውድማ ሊወቃ ይሆን ፍሬና ገለባውስ የሚለው ጥያቄ ከእሳት የሚተርፍ አመድ ብቻ መሆኑን ለሚያስቡቱ ሰላም ፈላጊዎች በጠራራ ፀሐይ የተጋረጠ ድቅድቅ ጨለማ ሆኖባቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ናይን ኒውስን፣ ቮይስ ኦፍ አሜሪካን፣ ዶቼቬለን፣ ኤዥያ ኒውስና ዘ ታይምስ ኦፍ እስራኤልን ተጠቅመናል።